የሚታወቀው የኢትዮጵያ የሙዚቃ ቅኝቶች አራት ናቸው። እነዚህም ትዝታ ሊቀ ግዕዝ፣ ባቲ ሊቀ እዝል፣ አንቺሆዬ ሊቀ አራራይ፣ አምባሰል እዝር አራራይ በመባል ይታወቃሉ። እነዚህም ቅኝቶች የመጡት ከቅዱስ ያሬድ ዜማ እንደሆነ እንረዳለን። እነዚህ አራቱ የአገራችን ቅኝቶች የ pentatonic scale ውስጥ የሚጠሩ ናቸው። እያንዳንዳቸው በአምስት ድምፅ ላይ የተመሰረቱ ሲሆኑ የአውሮፓውያኑ ሰባቱ ድምፆች diatonic ይባላሉ። መነሻችን ይህ scale ሲሆን ለምሳሌ የሚመቸን C major scale ነው። የአውሮፓውያኑ diatonic C፣ D፣ E፣ F፣ G፣ A፣ B፣ C፣ የመጨረሻው ስምንተኛው ድምፅ ድጋሚ ሰባቱ ድምፆች ከላይ የተጠቀሱት ናቸው። ከነዚህ ድምፆች በመነሳት የትዝታን ቅኝት ለማግኘት አራተኛውንና ሰባተኛውን ድምፅ በማውጣት የትዝታን ቅኝት እናገኛለን። የእስትንፋስ የባህል የሙዚቃ መሳሪያዎች። ዋሽንት በአብዛኛው ከሸምበቆ ወይም ከቀርከሃ መሰል በውስጠኛው ቀዳዳ ባላቸው ተክሎች የሚሰራ ነበር። አሁንም ከፕላስቲክና ከብረት ቱቦ ቀዳዳ እየተሰራ ይገኛል። በአብዛኛው ዋሽንት አራት ቀዳዳዎች ያሉባቸው ናቸው። አልፎ አልፎ አምስትና ስድስት ቀዳዳዎች በመስራት ይጠቀሙበታል። የዋሽንት የተለያዩ ክፍሎች የትንፋሽ ማስገቢያ፣ አንጓ፣ ብሶቹ ወይም ቀዳዳዎች የትንፋሽ ማስወጫ በመባል ይታወቃሉ።
አላየሁም አልሰማሁም እንዳንተ ያለ ፍቅር የሞላው። አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ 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 አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር።
ሰለቸኝ አቃተኝ አልልም፣ ወደ አደባባይ መግባትን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን ዘመኔ ይለቅ አንተን ሳገለግል። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር። በምድረ በዳ ውስጥ ምንም በሌለበት እባብና ጊንጡ በሚናደፉበት የቅርብ ወዳጆቼ በማይደርሱልኝ አንተ ኮነ ጌታ የራራህልኝ። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር። አላየሁም አልሰማሁም እንዳንተ ያለ ፍቅር የሞላው። አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ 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 አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር።
ክርስትና ዜማ አለው። ከተቃኘ ከክራር ይልቅ የሚሰማ፣ በጨለማ ያሉት ሲያደምጡት የሚያበራ፣ የሕይወት ጣዕም ለጠፋባቸው ልክ እንደ ጨው የሚያጣፍጥ። ክርስትና ዜማ አለው። ከተቃኘ ክርስቲያን ሁሉ የሚያዜመው፣ የጠፋውን የሰውን ልጅ የሚስበው ክርስትና ዜማ አለው። ክርስቲያን ሁሉ የሚያዜመው የሕይወት ዜማ ክርስቶስ ነው። ይህን ዜማ እንድናዜመው የሚቃኘን እርሱ ራሱ የተወልን የእርሱ ቃል ነው።
አዲስ ፍጥረት መሆን።
እንዴት ባሉ በታላላቅ ፊደላት በእጄ እንደጻፍኩላችሁ ተመልከቱ። ውጫዊ በሆነው ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዷችሁ ይጥራሉ። ይህንም የሚያደርጉት ስለ ክርስቶስ መስቀል እንዳይሰደዱ ነው። እነርሱ በሥጋችሁ ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳ ሕግን የሚጠብቁ አይደሉም። ነገር ግን ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላው ትምክህት ከእኔ የራቀ ይሁን። መገረዝ ሆነ አለመገረዝ አይጠቅምም። የሚጠቅመው አዲስ ፍጥረት መሆን ነው። ይህንን ትእዛዝ በሚከተሉ ሁሉ የእግዚአብሔር በሆነው እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስን ምልክት በሥጋዬ ተሸክሜአለሁና ከእንግዲህ ወዲህ ማንም አያስቸግረኝ። ወንድሞች ሆይ፣ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላው ትምክህት ከእኔ የራቀ ይሁን። ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሦስትነቱ አንድነቱን፣ በአንድነቱም ሦስትነቱን አምነን አንድ አምላክ እናመልካለን። ይህም እውነተኛ የክርስትና እምነት ነው። ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፍል ነው። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስም ጌታ ነው። ሆኖም አንድ ጌታ እንጂ ሦስት ጌቶች አይደሉም። ለመዳን የሚፈልግ ሁሉ ስለ ሥላሴ እንደዚሁ ማሰብ ይገባዋል። እንዴት እንሩጥ? አባቶች አምነው ያሰቡትን አምነን እያሰብን እንሩጥ። ከአባቶች የተቀበልነውን ሳንቀንስ ሳንጨምር እያቀበልን እንሩጥ። እያየን እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን እንሩጥ። ሩጫውን ጨርሶ የጽድቅ አክሊልን ለመሸለም ትራኩን ሃይማኖቱን ጠብቆ መሮጥ፣ የተቀበልነውን መልካሙን ገድል በመጋደል ለተተኪው ትውልድ ለማቀበል መሮጥ፣ እያየን የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እያየን መሮጥ። ያመንነው አቋማችንን ይወስናል። አቋማችን ፍጻሜያችንን ይወስናል።
የሚረባኝ የሚያውቅልኝ፣ የሚረባኝ የሚያውቅልኝ ካንተ በላይ ማንም የለኝ። እኔ ለራሴ ደካማ ነኝ፣ ካንተ በላይ ማንም የለኝ። እኔ ለራሴ አቅም የለኝ። አፈርኩበት እኔ ያውቃለሁ ባልኩበት፣ እኔ ያውቃለሁ ባልኩበት፣ አፈርኩበት አውቄያለሁ ባልኩበት፣ እኔ ያውቃለሁ ባልኩበት፣ አፈርኩበት አስቤያለሁ ባልኩበት፣ አውቄያለሁ ባልኩበት፣ አሁንማ ካንተ ጋር ልስማማ፣ ካንተ ጋር ልስማማ፣ እንግዲህማ ካንተ ጋር ልስማማ፣ ካንተ ጋር ልስማማ።
አባቱን ዳቦ ቢለው ድንጋይ ወስዶ እንዳይሰጠው፣ ሰው መልካምን ማድረግ ካወቀ የእግዚአብሔር ፍቅር ከሰው የላቀ። ነፍሴ አታውኪኝ አታስጨንቂኝ ተይ ተይኝ፣ እግዚአብሔር ያለው ይሁንልኝ ይሁንልኝ። ነፍሴ አታውኪኝ አታስጨንቂኝ ተይ ተይኝ፣ እግዚአብሔር ያለው ይሁንልኝ ይሁንልኝ። ነፍሴ ልምከርሽ ቁም ነገር እግዚአብሔር ስለሚወደው ነገር ፈቃዴ ሆን ብለሽ አትደምድሚ፣ ምን ይላል ጌታሽን ተስማሚ። ነፍሴ አታውኪኝ አታስጨንቂኝ ተይ ተይኝ፣ እግዚአብሔር ያለው ይሁንልኝ ይሁንልኝ። ነፍሴ አታውኪኝ አታስጨንቂኝ ተይ ተይኝ፣ እግዚአብሔር ያለው ይሁንልኝ ይሁንልኝ። ነፍሴ ልምከርሽ ቁም ነገር እግዚአብሔር ስለሚወደው ነገር ፈቃዴ ሆን ብለሽ አትደምድሚ፣ ምን ይላል ጌታሽን ተስማሚ። ተይ ነፍሴ ተይ ተይኝ አታስጨንቂኝ ተይኝ አታስጨንቂኝ ተይኝ። ተይ ነፍሴ ተይ ተይኝ አታስጨንቂኝ ተይኝ አታስጨንቂኝ ተይኝ። ተይ ነፍሴ ተይ ተይኝ አታስጨንቂኝ ተይኝ። ተይ ኧረ ተይ ተይኝ አታስጨንቂኝ ተይኝ። ተይ ነፍሴ ተይ ተይኝ አታስጨንቂኝ ተይኝ። ተይ ኧረ ተይ ተይኝ አታስጨንቂኝ ተይኝ።
ምዕራፍ 5። እንግዲህ እናንተ ሀብታሞች ስሙ፣ ስለሚደርስባችሁ መከራ አልቅሱ፣ ዋይ ዋይም በሉ። ሀብታችሁ ሻግቷል፣ ልብሳችሁንም ብል በልቶታል። ወርቃችሁና ብራችሁ ዝጓል፣ ዝገቱም በእናንተ ላይ ይመሰክራል፣ ሥጋችሁንም እንደ እሳት ይበላዋል። ለመጨረሻም ዘመን ሀብትን አከማችታችኋል። ልብ በሉ፣ እርሻችሁን ሲያጭዱ ለዋሉ ሠራተኞች ያልከፈላችሁት ደሞዝ በእናንተ ላይ ይጮኻል። የእጃችሁም ጩኸት ሁሉን ቻይ ወደ ሆነው ጌታ ጆሮ ደርሷል። በምድርም ላይ በምቾትና በመቀማጠል ኖራችኋል። ለእርድ ቀን ልባችሁን አወፍራችኋል። እናንተን ያልተቃወሙትን ንጹሐን ሰዎች ኮንናችኋል፣ ገድላችሁማል።
ይህ መልእክት ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ተዘጋጀ።
ኢየሱስ የዓለም ብርሃን ነው። ኢየሱስ የዓለም ብርሃን ነው። በኢየሱስ ያመነ ብርሃንን አየ፣ የዘላለም ሕይወት አገኘ። በኢየሱስ ያመነ ብርሃንን አየ፣ የዘላለም ሕይወት አገኘ።
ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ለማመን አምነውም በስሙ ሕይወት እንዲኖረው ከተዘጋጁ ይህንን ጸሎት አብረውኝ ይጸልዩ። ጌታ ኢየሱስ ሆይ፣ እኔን ፍለጋ ሰው ስለሆንክ አመሰግንሃለሁ። ስለ ኃጢአቴ በመስቀል ላይ ስለ ሞትክልኝ አመሰግንሃለሁ። ልቤን ከፍቼ አዳኜና ጌታዬ አድርጌ እቀበልሃለሁ። ኃጢአቴን ሁሉ ይቅር ስላልከኝ፣ ልጅህም ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። እንኳን ደስ ያሎት። የእግዚአብሔርን ልጅ ኢየሱስን በማመን ኃጢአቶ ተሰርየዋል፣ የእግዚአብሔር ልጅ ሆነዋል፣ የዘላለም ሕይወት አግኝተዋል።
በሕይወት ጎዳና ፈተና ቢበዛም ጌታን የጠራ ንጹሕ ሰው አይጠፋም። እጄን ያዘኝ ብሎ ሲጮህ ይሰማዋል። ከረግረግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? ችግረኛውን ሊውጥ ጠላት ሲገዳደር በሚያስፈራራ ቃል በትዕቢት ሲናገር ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን የከንቱ ከንቱ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? ያለውን ተነጥቆ ሁሉን ነገር አጥቶ በአጠገቡ የሚቆም ጌታው ብቻ ቀርቶ በእንግድነት አገር ተገርፎ ለሚያልፈው ተስፋው መሰረቱ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱን ሲሰብር ምርኮኛው ተለቆ ማዳኑን ሲናገር? የቅዱሳን ረድኤት ከሰማይ ይመጣል፣ ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱን ሲሰብር ምርኮኛው ተለቆ